ባሳለፍነው ክረምት በተከሰቱ ሰው ሰራሽና ተፈጥሯዊ አደጋዎች አገልግሎት መስጠት አቁሞ የነበረው የአቃቂ በሰቃ ገበያ ነዋሪዎችን ማገበያየት ጀምሯል። ክረምቱ ባስከተለው ጎርፍና በተከሰተው እሳት አደጋ ከፍተኛ ጉዳት ደርሶበት የነበረው ገበያ መንግስትና ሕብረተሰቡ ባደረጉት መልሶ ግንባታ ነው ዳግም አገልግሎት መስጠት የጀመረው። ነጋሽ በዳዳ ተጨማሪ አለው።
ወጣት ፈርሉ ናስር ይባላል። በደራው ገበያ የጫማ ንግዱን ነግዶ የቀኑን ብርሃን ለጨለማው ሲለቅ ሱቁን ዘግቶ ወደ መኖሪያ ቤቱ ያቀናል። በስራ የደከመ አካሉን ለማሳረፍ ሸለብ ሲያደርገው የእጅ ስልኩ ይጮሃል። የሆነውን ከእርሱ እንስማ።
እኔ ተኝቼ ነበረ። 5 ሰዓት ከ20 አካባቢ ነው የተደወለልኝ። 5 ሰዓት ከ20 አካባቢ ገበያው የተቃጠለ ነው ምናምን ተብሎ ተደወለልኝ። ከዛ በኋላ ያው በሰማው ሰዓት ወደዚህ መጥቼ ነበር። ያው ሰዓቱም እኔም አብረን የደረስነው አካባቢው ላይ ማለት ነው። መነሻው ከታች ነው። በምን ምክንያት እንደተነሳ አናውቅም። መጥቼ እዚህ ጋር ስደርስ ያው እሳቱም እዛው ዳር ደርሶ ነበር። እኔም በሰዓቱ ደረስኩኝ። Document ምናምን ለማውጣት ሙከራ አደረኩኝ። በዚህ መልኩ ነበረ ቃጠሎ። 5 ሰዓት ከምናምን አካባቢ ነው የሰማሁት። የተጀመረው ግን ከዛ በፊት ነው የሚባለው።
በግምት 4 ሰዓት አካባቢ የተነሳው የእሳት ቃጠሎ ከ200 ሺህ ብር በላይ ጉዳት አድርሶበት ጳጉሜ 3 ቀን 2011 ዓ.ም ን ፈድሉ ናስር በክፉ ትዝታ አሳልፏል። የአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ ወይዘሮ ሮማን ከቢል ጊዜውን እንዲያስታውሱታል።
በጣም በሚያሳዝን ሁኔታ እንደዚህ አይነት አጋጣሚ ጎርፍና እሳት በአንድ ቀን ሲመጣ በጣም ከባድ ነበረ። ሆኖም ግን ይሄንን እንትን ተቋቁሞ ህብረተሰቡም አመራሩም ይሄንን ተቋቁሞ ዛሬ ላይ የነጋዴው ማህበረሰብ በዚህ አይነት ሁኔታ መታየቱ እንደ ወረዳ አስተዳደርም እንደ ክፍለ ከተማ እንደ አዲስ አበባ ከተማ መስተዳደርም ጭምር ከፍተኛ ደስታ ነው የተሰማን። ያው ህብረተሰቡ በፊት በዚህ ደረጃ እንደዚህ እንቋቋማለን የሚልም ሀሳብም አልነበራቸውም። ያው ወደ 349 የሚሆኑ ሱቆች ናቸው የተቃጠሉት። ከዚህ ጋር ከከተማ ጀምሮ ፌዴራልም ጭምር እርዳታ አድርጎ ክፍለ ከተማውም ጭምር እርዳታ አድርጎ ይህንን መልሰው ሊቋቋሙ የቻሉበት ሁኔታ ነው ያለውና በጣም ህብረተሰባችን ጋር ጥሩ ስሜት አለ። ከፍተኛ ምስጋናም እያቀረቡ ነው ያለው ለመንግስትም። ህዝቡ ያው እየሰራ ነው፣ የእለት ጉሮሮውንም እየሸፈነ ልጆቹንም እያስተማረ ያለበት ሁኔታ ስላለ በጣም ደስ የሚል ሁኔታ ነው ያለው።
በክረምቱ ጎርፍ በሌሊት እሳት ስትለበለብ ለነበረችው የአቃቂ ቃሊቲ ከተማ የአቃቂ ገበያ የቃጠሎ መነሻስ ምን ይሆን?
እሱን ያው የሚመለከተው አካል አለ፣ እያጣራ ያለበት ሁኔታ ነው። ግልጽ አልሆነልንም። ያው የሚመለከተው አካል አለ፣ በዚህ ከፖሊስም ከእሳት አደጋም የሚመለከታቸው አካላት ጉዳዩን ይዘውታል። እስካሁን ግን ግልጽ የሆነበት ሁኔታ የለም።
እውቀቱ የለኝም፣ ግን ለቃጠሎ መባባስ መንገድ አለመኖሩና የእሳት አደጋ ተሽከርካሪ እንደ ልብ አለመግባቱ ነው የሚለው ወጣቱ የንግድ ሰው ፈድሉ ናስር መንገድ ይሰራልን ይላል።
ከሁሉ በፊት የሚያስፈልገው መንገድና መንገድ ነው። መንገዱን ምናልባት እኔ አሁን ገበያው ባለቤት ያስፈልገዋል። ባለቤት ስል ምንድነው? መንግስት ይህን ነገር መንገዱን በስርዓቱ አውጥቶ መቆጣጠር መቻል አለበት ብዬ ነው የማስበው። ማለት መንግስት ትንሽ ገበያውን ወረዳሚውን ማንም የሚያስተዳድረው አካል ችላ ብሎታል ብዬ ነው የማስበው። ስለዚህ መንገድ ወጥቶለት ያንን መንገድ እሳት ቢነሳ እንኳን ለማጥፋት የሚገባበት መንገድ ማመቻቸት አለበት።
ከዚህ በተጨማሪ በቃጠሎ ጉዳት የደረሰባቸው ነጋዴዎች መልሰን ሱቁን ለመገንባት የግንባታ ፈቃድ አስቸጋሪ ሆኖብናል ለሚለው ጥያቄያቸው የወረዳው ዋና ስራ አስፈጻሚ ወይዘሮ ሮማን ከቢል ተከታዩን ምላሽ ሰጥተዋል።
በዋነኛነት ከፍቃድ ጋር ተያይዞ ያው ፍቃድ የሚሰጠው በመመሪያና በደንብ ነው። ያው ሱቆቹ በ GIS ላይ የሚታዩና የማይታዩ አሉ። እነሱን ያው መሰረት በማድረግ ነው። ሆኖም ግን በ GIS ላይ እንኳን የማይታዩትን በፊት በነበረበት እንዲመለሱ የተደረገበት አግባብ ነው ያለው። አሁን ያያችሁት ሁሉ በፊት በነበረበት አግባብ እንዲመለስላቸው በክፍለ ከተማ አመራሮችም በወረዳ አመራሮችም አጽድቀን መልሶ ማቋቋም እንዲሰሩ የተደረገበት አግባብ አለ።
በተለይ በአቃቂ ቃሊቲ ክፍለ ከተማ አስተዳደርና በህብረተሰቡ ርብርብ ወደ ስራ ዳግም የተመለሱትን ነጋዴዎች ገበያው ስራ ቢጀምርም ገበያተኛው አልተመለሰም ይላሉ።
የገበያው እንቅስቃሴ ያው ገና አልተመለሰም፣ ተቃጥሏል የሚል information መጀመሪያ ስለተሰራ ሰው በዛው ልክ ገዢውም ማህበረሰቡም ያው ገበያው ተቃጥሏል የሚለውን ነገር ነው ይዞ ያለው ይመስለኛል። ወደ ነበረበት ለመመለስ ትንሽ ይቀረዋል። ግን ደግሞ ያው ቦታው ላይ መተህ ስራ መጀመሪያ በራሱ ያው አልሐምዱሊላህ የሚያሰኝ ነው። ወደ ስራችን ወደ ቀድሞ ስራችን ተመልሰናል። ግን ስራው ደግሞ ወደ ነበረበት ተመልሷል ማለት አይቻልም። ያው ተቃጥሏል የሚለው ነው ማህበረሰቡ የሚያውቀው ወይም ገዢው አካል ማለት ነው።
እንደምን ዋሉ? ስም እንተዋወቅ።
እሺ፣ ሙሪድ አዋሽ እባላለሁ።
ቡና 1 ኪሎ ስንት ነው አቃቂ ላይ?
ቡና 1 ኪሎ እንዳየሩ ሁኔታ ነው።
ሶስት አይነት ቡና ያለው ባለ 100 አለ፣ ባለ 110፣ ባለ 120 አለ።
ምስር፣ ሌሎች ነገሮች?
ምስርም ያው 60 ብር፣ 65 ብር እንደ አቅሚቴ አለች።
የኑሮ ጭማሪ ያሳየው እናንተ ሱቅ ላይ ምንድን ነው እሱ በብዛት?
ኑሮ በፊት ክረምት ላይ ዘይት ነበር። አሁን ግን አልሐምዱሊላህ ደህና ነው።
እንግዲህ ወደ ዋና ጉዳያችን እንመለስ። ክረምት ላይ ይሄ ቃጠሎ ደርሶበት ነበረና የእናንተ ሱቅ የደረሰበት ጉዳት ምንድን ነበረ?
ያው ሙሉ ለሙሉ ነው በቃ እንዳለ እንደተዘጋ ነው እንዳለ የወደመው። አልሐምዱሊላህ እንግዲህ ያው ባላህ ብርታት አሁን ደግሞ ይኸው ተቋቁመን ተነስተናል። በዘመድም በዘመድ አዝማድም አስጨንቀን ለዚህ በቅተናል። እንግዲህ
ይህን ያህል ነበረ የነበረው ወይስ ከዚህ የበለጠ ነበረ ሱቅ ውስጥ የነበረው?
ይቺው ናት ያለ ያው እንግዲህ ይቺው ናት ያለችው። አሁንም ያው በዚቹ እንግዲህ አለን።
ገበያተኛው እንደ ቀድሞ የሞቀውን የአቃቂ ገበያን ይጎብኘው የሚሉት ወይዘሮ ሮማን መንግስት ጉዳት ለደረሰባቸው ከጎናቸው ነበር ብለዋል።
አንደኛ በዋነኛነት መንግስት የሞራል ድጋፍም ጭምር ነው ያደረገው። ከሞራል ድጋፍ ጨምሮ የማቴሪያል ድጋፍ አድርጓል። በክፍለ ከተማም በፌዴራል ገቢዎችም ሚኒስቴርም የማቴሪያል ድጋፍ ያደረገበት ሁኔታ ነው ያለው። ክፍለ ከተማም የማቴሪያል ድጋፍ አድርጎ ይኸው አሁን ሊቋቋሙ የቻሉበት ሁኔታ ነው ያለው ማለት ነው።
ናሁ ቴሌቪዥን በገበያው ባደረገው ቅኝት በቃጠሎ የወደሙ ሱቆች ዳግም ተገንብተው ነጋዴዎች በመደብራቸው ሸቀጦችን በቦታቸው እየተመለሱ ለመመልከት ቢችልም የገበያውን ስፋት ያህል ሸማቾችን አልተመለከተም።